አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ይህንን የሰማ አንድ አረብ በቁጣ ሰው በሌለበት ወደ ቤተ ክርስቲያኑ አመራ። እንዲህም አለ፣ ደሞ አብርሃ አንተን ነው የሐጅ ቦታ አደርጋለሁ የሚለው? ምን እንደማደርግ አሳያለሁ በማለት ወደ ውስጥ ገባ።
ከገባም በኋላ በውስጡ ተቀመጠ፣ ማለትም ተጸዳዳበት። ከዚያም ማንም ሳያየው ወጥቶ ወደ አገሩ ወደ መካ ጉዞውን አደረገ። ይህንን ያዩ የአብርሃ አገልጋዮች በፍጥነት ወደ አብርሃ በመሄድ የተከሰተውን ነገር ነገሩት። አብርሃም በሰማው ነገር በጣም ተናደደ። በቁጣም ማን ነው ይህንን ያደረገው በማለት አገልጋዮቹን ጠየቃቸው። እነሱም አንድ ከመካ የሆነ ሰው አንተ የዓረቦችን የሐጅ ቦታ ወደዚህ ለማዞር እንዳሰብክ በሰማ ጊዜ ነው ይህንን የፈጸመው አሉት። አብርሃ ቁጣው ከመጀመሪያው በላይ ገነፈለ። ካዕባን ሳያፈርስም እንደማይመለስ ተናገረ። ሐበሾቹን ለጦርነት እንዲዘጋጁ አዘዛቸው። ዝሆኖችም ይዘው ወደ መካ ተንቀሳቀሱ። ይህንን የሰሙ ዓረቦች በእነሱ ላይ ካዕባን የመጠበቅ ሐቅ እንዳለባቸው ተገነዘቡ። ያላቸው አማራጭም አንድና አንድ ብቻ ነበር። እሱም ይህ ግዙፍ የአብርሃን ጦር መጋፈጥ። ከየመን ባላባቶች ዙነፈር በመባል የሚታወቀው የየመን ህዝቦችን በመያዝ ግዙፉን የአብርሃን ጦር ተጋፈጡት። ነገር ግን የአብርሃ ሰራዊቶች ብዙና ኃይለኞች ስለነበሩ ማሸነፍ አልቻሉም። ድል ለአብርሃ ሆነ። አብርሃ የያዘውን ይዞ ጉዞውን ወደ መካ ቀጠለ። ኸስዓም የምትባል ቦታ በደረሰ ጊዜ ኑፈይል ቢን ሐቢብ የተባለ ግለሰብ የከስዓምን ህዝብ አዘጋጅቶ ጠበቀው። ጦርነቱም ተጀመረ። ነገር ግን ድል ለአብርሃ ሆነች። አሁንም ጉዞውን ቀጥሏል። ጧኢፍ በደረሰ ጊዜ የጧኢፍ ሰዎች ሊከለክሉት ሞከሩ፣ ነገር ግን አልቻሉም። አብርሃ እንዲህ እንዲያ እያለ ሙገሚስ የሚባል ቦታ ደረሰ። እዛውም ለማረፍ ተቀመጠ። ከሐበሾች ባሪያው አስወድን ጠራውና መካ አካባቢ ያሉ ንብረቶችን ማለትም እንስሳቶችን እንዲያመጣ አዘዘው። አስወድም በታዘዘው መሰረት ሰብስቦ አመጣ። ካመጣቸው ግመሎች ውስጥ 200ዎቹ የነቢዩ ሰለላሁ ዐለይሂ ወሰለም አያት የሆኑት የዓብደል ሙጠሊብ ነበሩ። የአብርሃም መቅረብ የተመለከቱ የቁረይሽ፣ ኪናና፣ ሁዘይል ጎሳዎች ለመጋደል አሰቡ። ነገር ግን እንደማያሸንፉት ስላወቁ ከመጋደል ተቆጠቡ። አብርሃ ከሰራዊቶቹ ውስጥ ሐናጣ አልሕምየሪ በመባል የሚታወቀውን ሰው ጠራውና እንዲህ አለው፣ መካ ሂደህ የአገሪቱ የተከበረ ሰው ማን እንደሆነ ጠይቃቸው። ከዚያም እንዲህ በለው፣ አብርሃ እንዲህ ይልሃል፣ እኔ እናንተን ለመጋደል አይደለሁም የመጣሁት። የመጣሁበት ዓላማ ካዕባን ለማፍረስ ነው። እንድናፈርሰው ፈቅዳችሁ ዝም የምትሉ ከሆነ እኛ ከደማችሁ የምንፈልገው የለንም በለው። እሱ እኔም መጋደል የማይፈልግ ከሆነ ይዘህ አምጣልኝ አለው። ሐናጣም ትዕዛዙን ተቀብሎ ወደ መካ ገሰገሰ። መካም በደረሰ ጊዜ አለቃቸው ማን እንደሆነ ጠየቃቸው። እነሱም ዓብዱልሙጠሊብ ነው በማለት መለሱለት። ወደ ዓብዱልሙጠሊብ ጋር በመሄድ አብርሃ ያለውን በሙሉ ነገረው። ዓብደልሙጠሊብም የሐናጣን ንግግር ከሰማ በኋላ እንዲህ አለ፣ ወላሂ እኛ ጦርነት አንፈልግም፣ አቅሙም የለንም። ይህ ካዕባ ማለት ውዱ የአላህ ነቢይ ኢብራሂም ዓለይሂ ሰላም የገነቡት የአላህ ቤት ነው። አላህ ካስቆመው አስቆመው፣ ካላስቆመውም የእሱ ቤት ነው አለ። በልና ወደ አብርሃ እንሂድ፣ ይዤለት እንድመጣ አዞኛል አለው። ዓብደልሙጠሊብ አብርሃ ጋር በደረሱ ጊዜ ለመግባት ፍቃድ ጠየቁ። ተፈቀደላቸውና ገቡ። አብርሃ ዓብዱልሙጠሊብን ባየ ጊዜ ግርማ ሞገሱ፣ ውበቱ በጣም ስለተመቸው አብሮት ከዙፋኑ እንዲቀመጥ አሰበ። ነገር ግን ሀበሾች እየተመለከቱት መሆኑን ባስታወሰ ጊዜ ወደ ምንጣፉ ወረድ በማለት ዓብደልሙጠሊብም እንዲቀመጥ ጋበዘው። ከዚያም ላስተርጓሚው እንዲህ አለው፣ ጉዳዩ ምን እንደሆነ ጠይቅልኝ አለው። ዓብደልሙጠሊብም ከንጉሱ ጋር ያለኝ ጉዳይማ 200 ግመሎች ስለተወሰደብኝ እንዲመለስልኝ ነው የምጠይቀው አለ። አብርሃም ለተርጓሚው እንዲህ በለው፣ ባየሁህ ጊዜ በጣም ከፍ አድርጌህ ነበር፣ ነገር ግን አሁን አቀለልኩህ። እንዴት እኔ ዲንህን የአባቶችህን ዲን የሆነውን ካዕባ ለማፍረስ እየመጣሁ እንዴት አንተ ስለ ግመሎች ትጠይቀኛለህ? አለው በመገረም። ይህኔ ዓብድልሙጠሊብም ታሪክ የማይረሳው በወርቃማ ቀለም የሚጻፍ ንግግርን ተናገረ። እንዲህ አለ። እኔ የግመሎቹ ባለቤት ነኝ፣ ለቤቱ የራሱ የሆነ ባለቤት አለው። እኔ የግመሎቹ ባለቤት ነኝ፣ ለቤቱ የራሱ የሆነ ባለቤት አለው በማለት መለሰለት። አብርሃምም ግመሎቹን መለሰለት። ዓብዱልሙጠሊብ ግመሎቹን ይዞ ወደ መካ ተመለሰ። መካ በደረሰ ጊዜ የመካ ሰዎቹን በአጠቃላይ ሰበሰባቸውና ስለ ሁኔታው ነገራቸው። የአላህ ቁጣ እንዳይደርስባቸውም ወደ ተራራ ጫፍ እንዲወጡ አዘዘ። ከዚያም ዓብደልሙጠሊብና የተወሰኑ ሰዎች ሆነው ዱዓ ለማድረግ ወደ ካዕባ አጠገብ አመሩ። ዓብዱልሙጠሊብም የካዕባ በር ቀለበትን በመያዝ እንዲህ ብሎ ዱዓ አደረገ። ጌታዬ፣ ባሪያህ ከንብረቱ ተከላክሏል፣ አንተም ከቤትህ ተከላከል። ከተውካቸው የነሱ ስልጣን በእኛ ላይ ይሾምብናል ካለ በኋላ ቀለበቷን በመልቀቅ ወደ ተራራ ጫፍ ወጥተው ምን እንደሚከሰት ይከታተሉ ጀመር። አብርሃ ጦሮቹን አንቀሳቅሶ መካ ለመግባት የንጋትን ፀሐይ ይጠባበቃል። በጉጉት ሲጠብቃት የነበረችው ፀሐይም ጊዜዋን ጠብቃ ወጣች። አብርሃ ዝሆኑን አስነስቶ ለመጓዝ ሲነሳ ያልተጠበቀ ነገር ተከሰተ። ዝሆኑ ወደ መካ አቅጣጫ አልጓዝም አለ። ቢሉት ቢሰሩት ካለበት ለመንቀሳቀስ ፍቃደኛ አልሆነም። የዱላ ናዳ አወረዱበት። ምንም ለውጥ የለም። ፊቱን ወደ የመን አቅጣጫ ሲያዞሩት መሮጥ ጀመረ። ወደ ሻምም አዞሩት፣ ይጓዛል። ወደ ፀሐይ መውጫም አዞሩት፣ አሁንም ይጓዛል። ወደ ካዕባ ሲያዞሩት ግን አልንቀሳቀስም ይላል። ይህኔ የአላህ ስብሓነ ወተዓላ ቅጣት መጣ። የወፍ መንጋ ላከባቸው። እያንዳንዱ ወፍ ሶስት ሶስት ከጭቃ የሆኑ የተጠበሰ ድንጋይ ይዘዋል። በአብርሃም ሰራዊት ላይ የሚጥሉት ጀመር። ይህ ድንጋይ በአንድ ሰው ላይ ከራሱ ካረፈ በመቀመጫው ይወጣ ነበር። በዚህ መልኩ አብርሃምና ሰራዊቶቹ አለቁ። ረሱል ሰለላሁ ዐለይሂ ወሰለምም ከተላኩ በኋላ አላህ ስብሓንሁ ወተዓላ ለቁረይሾች የዋለላቸውን ጸጋ ለማስታወስ እንዲህ የሚለውን አንቀጽ አወረደ። ቢስሚላህ ራሕማን ራሒም፣ አለም ተረ ከይፈ ፈዓለ ረቡከ ቢአስሓቢል ፊል። በዝሆኑ ባለቤቶች ጌታህ እንዴት እንደሠራ አላወቅህምን? ألم يجعل كيدهم في تضليل፣ ተንኮላቸውን በጥፋት ውስጥ አላደረገምን? وأرسل عليهم طيرا أبابيل፣ በእነርሱ ላይ መንጎች የሆኑ ወፎችም ላከ። ترميهم بحجارة من سجيل፣ ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ ላከባቸው። فجعلهم كعصف مأكول፣ ቅጠሉ እንደተበላ አዝመራም አደረጋቸው። ከትምህርቱ ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ያገኛችሁትን ትምህርት comment ላይ ያካፍሉን። ትምህርቱንም ለሌሎች share በማድረግ የአጅሩ ተካፋይ ይሁኑ። በሌላ ታሪክ እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።